ቀያይ ሴጣኖቹን የተቀላቀለው ማኑኤል ኡጋርቴ ማን ነው? ስለ ማኑኤል ኡጋርቴ አንዳንድ ጉዳዮችን የማስመለከታችሁ ይሆናል። በጠንካራም በመጥፎ ጎኑንም የምንመለከታቸው ይሆናል። ተመልካቾቼ፣ ይህን ዝውውር ለእናንተ ከ10 ስንት ትሰጥቷላችሁ? Comment ላይ አስቀምጡልኝ። በቀጥታ ወደ ጉዳያችን ስናልፍ ኡጋርቴ ጥሩ tackler ነው ብቻ የሚባል ተጫዋችም አይደለም። በ90 ደቂቃ ውስጥም በአማካኝ አራት tackle ኦችን በመውረድ በመላው አውሮፓ ካሉም top 1% በጣም የላቁ tackler ኦች አድራጊዎች መሀል ነው። Tackle ኦቹንም ሲያደርግ ያለው ጥሩ የመመጠን አቅምና የሰዓት አጠባበቅ የተቃራኒ ቡድንን ማጥቃት ለማስቆምም ወሳኝ ነው። የሚወርዳቸውም ሸርታቴዎች ብዙም ጊዜ ያሉበት ቡድን መልሶ positional recover እንዲያደርጉ የሚያስችል ናቸው። በዛውም ልክ ቡድኑን ከመከላከል ወደ ማጥቃት ፈጣን transition እንዲያደርግ የሚረዱ ናቸው። ይህ አይነት አቅምም እንደ ዩናይትድ ላሉ high pressing የሚጠቀሙ ቡድንም በተጋጣሚ ላይ ጫና ለማድረስ positional regen በማድረግ እና ፈጣን turnovers እንዲኖረው በማስቻል ጥሩ አበርክቶት ይኖረዋል። ኳሶችንም በማጨናገፍ በአውሮፓ ከሚገኙ አምስት ታላላቅ ሊጎች top 2% ውስጥ ከሚገኙ ተጫዋቾች መካከል ነው። በዚህም ረገድ ያለው ቁጥራዊ መረጃ፣ ተመልካቾች እደግመዋለሁ፣ በዚህም ረገድ ያለው ቁጥራዊ መረጃ ከዴክላን ራይስ ጭምርም የተሻለ ነው። በጣም ሰፊ የሜዳ ክፍልንም የማካለል አቅሙ በ defensive transition ወቅት ላይ የተቃራኒ ቡድን አጥቂዎችን ወደ final third ከመድረሳቸው አስቀድሞ ምቾት ለመንሳት እና አደጋዎችን ለማስቀረት ይረዳል። ያለውም አደጋ የማሽተት አቅም፣ ሰፊ የሜዳ የማካለል ብቃቱም ከካዘሚሮ በቅርብ ጊዜያትም ሲቸገር የነበረውን የዩናይትድ ተቃራኒ ቡድኖች ላይ ጫና የማድረስ ችግሩም ጭምር ይቀርፋል ተብሎም ይታመናል። ኡጋርቴ ከላይ እንደጠቀስኩትም የተጋጣሚ ቡድንን ጨዋታ ላይ በማንበብ እና ሊፈጥሩ የሚችሉትን የመልሶ ማጥቃቶችና ፈጣን የሆኑ ሽግግሮችን ቀድሞ በማሽተት ረገድም ጎበዝ ነው። ሆኖም ግን ያለው regional ኃይል የቀላቀለ አጨዋወት የራሱ የሆነ ጉዳት አለው። ምንም እንኳን ተጫዋቹ ያለው ስኬታማ የሆኑ tackle ኦችን የማድረግ አቅም ጥሩም ቢሆንም አንዳንዴ ያለው ኳስን የመጠቀም ከፍተኛ ጉጉት ወደ ጥፋቶች ያመራሉ። በተለይ እንደ ፕሪሚየር ሊግ ላሉ አካል ፍትጊዎች በሚበዙበት ሊግ ላይ ጥፋቶችን በመፈጸም ዝቅተኛ ከሚባሉ 10% ተጫዋቾች ውስጥም ይካተታል። ይህም የሚወርዳቸው tackle ኦች effectiveness የሚያሳዩ ቢሆንም አንዳንዴ ግን ከመጠን በላይ የሚባሉ ናቸው። ይህም ወደ እንግሊዝ ፕሪሚየር ሊግ ሲመጣ ማሻሻል የሚኖርበት ረገድ ይህም ነው። ምክንያቱም አብዛኞቹ ዳኞች የተጫዋቾችን aggressive የሆነ አቀራረብን ስለማይፈልጉ። ስለሆነም ኡጋርቴ ያለው ተፈጥሯዊ ጥንካሬ ይበልጥ ከስሜት ከሚደረጉ challenge ጋር ማቀናጀት የሚቻል ከሆነ ከሊጉ ምርጥ ball winner ተጫዋች ተርታም መመደብ ይችላል። ጫናዎችን በመቋቋም ረገድ እንከን የማያወጣለት ተጫዋች ነው። ጀርባውንም ለጎል ሰጥቶ ኳሶችን በከፍተኛ የራስ መተማመን መቀባበልና መጫወት ይችላል። ያለውም የ90% ኳስ የማቀበል ስኬትም ያለው ኳሶችንም የማሰራጨትና positional rate የማድረግ ብቃቱንም ያሳያል። ይህም ቴንሃግ ለሚከተሉት መጠነኛ የሆነ positional based system ላይ አስፈላጊ ነው። ኡጋርቴም አሁን በኤሪክ ቴንሃግ ቡድን ውስጥም በጥልቀት ለተከላካዮች ቀርቦ የሚጫወት ሲሆን እንደምትመለከቱት በምስሉ ላይም ኮቢ ማይኑ የ dynamic pivot ሚናን የሚኖረው ይሆናል። ከዚህ ቀደም በ6 ቁጥር ቦታ ላይ ለብቻው መጫወት የቻለ ቢሆንም ሩበን አሞሪም ግን በስፖርቲንግ ሊዝበን ቤት ማኑኤል ኡጋርቴን በ3-4 formation ከሶስት ተከላካዮች ፊት ከሚቆሙ ሁለት sitting MFs አንዱ አድርጎ ሲያጫውቱትም ነበረ። በአካል ብቃት ረገድም ጠንካራ የሚባል ሲሆን ፕሪሚየር ሊጉ ለሚፈልገውም physical demand ብቁ የሆነ ተጫዋች ነው። 6 ጫማ ሲረዝም 75 ኪሎ ይመዝናል። በጣም ድክመት አለበት የሚባለው ቦታ ግን በአየር ኳሶች ፍልሚያዎች ላይ ነው። Aerial duels ኦች ላይም ነው።
በዚህም ረገድ ከ50% ያነሰ aerial duels ኦችን የማሸነፍ መቶኛ ነው። በ positional ረገድ እንደ ካዘሜሮ progressive ወይም ተሻጋሪ የሆኑ ኳሶችን ከማቀበል ይልቅ ኳሶችን በራሱ ይዞ የመቆየት እና ወደፊት መሄድ የሚወድ አይነት ተጫዋች ነው። ለዚህም ነው ያለው የ create and successful take ons ቁጥር ከካዘሜሮ በብዙ ርቀት በልጦ በተቃራኒው በስንጣቂና ቁልፍ ኳሶችን በማቀበል ረገድ ከካዘሜሮ አንሶ የምንመለከተው። በዚህም አጭርና መካከለኛ ርቀት የሚጓዙ ኳሶችን መጫወትና በራሱ ኳሶችን ይዞ ወደ ተቃራኒ ቡድን የሜዳ ክፍል መግባት የሚወድ ተጫዋች ነው ማለትም ይቻላል። በመከላከሉ ረገድ ልክ እንደ ካዘሜሮ ምርጥ tackler ነው። የሚወርዳቸውን ሸርታቴዎች የሁለቱም accurate የሚባሉ ናቸው። በመጨረሻም አጠቃላይ ኡጋርቴ ያለው physicality፣ ያለው ball winning ብቃትና press resistance ጫኖችን የመቋቋም አቅም ለኤሪክ ቴንሃግ ቡድን ትክክለኛ ሰው ያደርገዋል በቦታው። እድሜውም ገና 23 ዓመቱ ነው። የብቃቱም ጫፍ ላይ ያልደረሰ፣ ወደፊትም በከፍተኛ ሁኔታ በመሻሻል እውነተኛ አቅም ያለው፣ የአማካኝ ክፍሉን በእጅጉ ማጠናከር የሚችል ተጫዋች ነው። ከሞላ ጎደል ከኡጋርቴ ጋር በተያያዘ ማወቅ ያለባችሁን ጉዳዮች አነሳውላችሁ። በሌላ ጉዳዮች የምንመጣ ይሆናል። ቸር ቆዩልን።